ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን።
የትግራይና የአማራ ህዝብ አስተዳደራዊ ግጭት የለውም። የታሪክ ምጸት ሆኖ ለመጀመሪያ ጊዜ የየጁ ኦሮሞ የየጁን ያስተዳደሩ ጎጄ የሚባለው ኦሮሞ የመጀመሪያ የግጭት ሆኗል። አሁን ብልጽግና ሲያስተዳድረን የተፈጠረው ግጭት ለሁለተኛ ጊዜ ነው። መታወቅ ያለበት ደግሞ
ያኛውም ኦሮሞ ነው እያልክ ነው? የመጀመሪያውን ግጭት የፈጠረው
ኦሮሞ ናቸው። እና ምን ልልህ ነው፣ ሂስቶሪካሊ ገጥሞ ስለማያውቅ ነው። አማራና ትግራይ የግጦሽ፣ የውሃ፣ የድንበር ግጭት ገጥሞት አያውቅም። ብልጽግና ምዕራብ ትግራይና ደቡብ ትግራይ ነፃ አውጥቶ ለአማራ ሰጠ። አሁን ምንድን ነው መሆን ያለበት? እስቲ ብልጽግና አስተዳደሩን ለአማራ ታጣቂዎች አሳልፎ የሰጠውን፣ አሁን መደራደሪያ ያደረገውን ወደ ትግራይ ይመልሰው። ወደ ነበርንበት ስታተስ ኮ አንቲ ወደ ነበርንበት እንመለስና ከዛ አሁን እንደምንወያየው ከዶክተር ጋር ታሪክም ዲሞግራፊም የህዝብ እንትንም እንወያያለን እኮ።
በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተመራ ልዑክ በሰመራ ከተማ ውጤታማ ስራ ማከናወኑን ተከትሎ ቀጣዩ ጉዞ ወደ ምዕራብ ትግራይ መሆኑን ተረጋግጧል። ከነ ኮሎኔል ደመቀ ዘውዱ ንግግር መጀመሩን ፍንጭ ሰጥቷል። ከጥቂት ወራት በፊትም የትግራይ ሰራዊት አዛዥ ጀነራል ታደሰ ወረደ ወዲ ወረደ በሰጡት ቃለ ምልልስ ከኮሎኔሉ ንግግር ይኖራል፣ የተጀመሩ ሂደቶችም አሉ ብለው ነበር። በሌላ መረጃ በእነ አቶ ጌታቸው ረዳ የሚመራው የህወሓት አካል የትግራይ ህዝብ እጣ ፈንታው የሚወሰንበት ሪፈረንደም እንዲካሄድ የሚያስችለውን መነሻ ሰነድ በሚመለከት ውይይት ማድረጉን በሚዲያ ይፋ አድርገዋል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩ። በቅድሚያም በትግራይና አፋር የህዝብ ለህዝብ ግንኙነትና የጋራ ሰላም ለማጠናከር በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተመራ ልዑክ በሰመራ ከተማ ውጤታማ ስራ ማከናወኑን ተከትሎ ቀጣዩ ጉዞ ወደ ምዕራብ ትግራይ መሆኑን ተረጋግጧል። ከዚህ በፊት በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተመራ ልዑክ በባህር ዳር ከተማ በመገኘት ከአማራ ብልጽግና አመራሮች ተመሳሳይ የሰላም እርምጃ መውሰዱን የሚታወስ ሲሆን፣ ይሁን እንጂ በአማራ ብልጽግና አመራሮች የዋዠቀ አቋም ምክንያት መቋረጡን ይታወቃል። የፕሪቶሪያው ስምምነት ለማደናቀፍ ሲባል በአማራ በኩል ግንኙነቱ ከተቋረጠ በኋላ የትግራይ ጊዜያዊ አስተዳደር በፕሪቶሪያው ስምምነት መሰረት ደቡባዊ የትግራይ ግዛት ወደ ቦታው ለመመለስ ጥረት ማድረጉን ተከትሎ የአማራ ብልጽግና የጦርነት ዘመቻ አይነት መግለጫ ማውጣቱን የሚታወስ ነው። መግለጫው ተከትሎ ምላሽ የሰጡት በራያ በኩል በካምፕ የሚገኘው የትግራይ ሰራዊት አዛዦች መካከል አንዱ የሆኑት ጀነራል ዮሐንስ ወልደ ጊዮርጊስ መዲድ በሰጡት ማብራሪያ የትግራይን ሉዓላዊነት ደፍረው በመውረር ትንኮሳ የፈጸሙት ጠላቶች የትግራይ ሕዝብ ግጭት ቀስቃሽ አድርገው ለሌላ መልእክት ለማስተላለፍ የሚሞክሩት እንደነበር በመግለጽ፣ ነገር ግን እኚህ ራሳቸውን ለማጋነን የሚሞክሩ አካላት የፈጸሙት ትንኮሳ ለደቂቃዎች የቆየና በመጨረሻም ተበታትነው እንደሸሹ ገልጸው ነበር።
ብጣዕሚ ንእሽተይ ዝበሃል ሓፂር ገጭገጭ ነይሩ እዩ። ናይዚ ምኽንያት ኩሉ ግዜ እቲ ግዝኣትና ብሓይሊ ሒዙ ዘሎ ሓይሊ እቲ ኩነታት ብሰላማዊ መንገዲ ንከይፍታሕ ዓብዪ ፃዕሪ ይገብር እዩ። ሓደ ንሕና ሰላም ከም ዘይንደሊ፣ ተንኮስቲ ከም ዝኾንና ዝብል ኣብ ዓለም ይኹን ኣብ ኢትዮጵያ ይኹን ዝተፈላለዩ ስብከት ይሰብኽ እዩ። ነዚ ስብከት እዚ ዝዕጅብ ከም መረዳእታ ዝብሎ እቲ ብሓይሊ ሒዞሞ ዘሎ ህዝብና ከም ዘይቕበሎም ስለ ዝፈልጡ ካብ ድሕሪት፣ ካብ ዝተፈላለዩ ናይ ድሕሪት ዘሎ ናይ ኣምሓራ ክልላት ሓይሊ እናምፁ፣ ሓይሊ ኣለና፣ ብውግእ ተደልዮም እውን ኣብ ዝበፅሕዎ የብሎምን ዘምስል ጉራ ይነፍሑ። እዚ ሓይሊ ኣምፂኦም ሓደ ግዜ ከምዚ ሸው ነገር መፂኦም ኣብቲ ደንበ ኣብቲ ዘለናሉ ከባቢ የርእይዎ ይመልስዎ። ከምኡ ዓይነት ኩሉ ግዜ ይገብሩ እዮም። ናታ ኣካል እዩ ቀዳማይ ዝገበርዎ ተኹሲ እውን ናታ ኣካል እዩ። ሓይሊ ኣምፂኦም ካብ ድሕሪት ናብቲ ናህና ምልሻ ዘለዎ ተኹሲ ተኩሶም እዮም። እቲ ተኹሲ ዝረብሕ ተኹሲ ኣይነበረን፣ ናይ 10 ደቂቓ ኳሕኳሕ እዩ።
የትግራይ ህዝብ የሰላም ምርጫ ትናንትም ዛሬም በቀዳሚነት የሚያስቀምጠው ነው ያሉት ጀነራሉ፣ የትግራይን ሉዓላዊነት ወሮ መኖር እንደማይቻል ግልጽ መሆን እንዳለበት በወቅቱ አረጋግጧል።
ውግእ መማረፂ ስኢንካ ናይ መጨረሻ ትገብሮ እዩ። ምክንያቱ ውግእ እንታይ ዋጋ ከም ዘኽፈለና ንፈልጥ ኢና፣ ፀላእትና እውን እንታይ ዋጋ ከፊሎም ይፈልጡ እዮም።
ክንዲ ዝኸኣልናዮ ብሰላማዊ መንገዲ ክንውድኦ ኢና ንፅዕር። ኣብዩና ኣለና እንተኢሉ፣ ኣይ ማእታ ኣብይኩም ውሰድዎ ግን ይበሃል። ከምኡ ዝበሃል የለን። የትም ማሕበረሰብ ከምኡ ተገይሩ ኣይፈልጥን፣ ከምኡ ክግበር ኣይክእልን። ህዝቢ ኣሕሊፍካ ግን ኣይሽየጥን። ህዝቢ ኣሕሊፍካ ግን ኣይወሃብን። ብንመን ዘመን፣ ብንመን ትውልዲ ከምዚ ዓይነት ዓዲ ተሸይጡ ተባሂሉ ኣብ ናይ ወንጀል ታሪኽ ኢኻ ትኣቱ፣ ተወቃሲ ኢኻ ዘለኣለም። ከነ መወቀልካ፣ ከነ ስድራኻ፣ ከነ ቀፂሎም ዝመፁ ትውልድኻ ተረጋሚ ተወቃሲ ኢኻ።
መግለጫው ከተሰጠ በኋላ የማግባባት ስራ ተሰርቶ የሰሜናዊ ምዕራብ ትግራይ አካል የሆነውን ጸለምቲ ወደ ሕገ መንግስታዊ ቦታው ወደ ትግራይ ለመመለስ የተስማማው የአማራ ብልጽግና ስምምነቱን ለመተግበር እንቅስቃሴ በተጀመረበት ወቅት በድጋሚ አደናቃፊ ስራዎች እየሰራ ባለበት ወቅት ነው የትግራይ ፕሬዝደንት አስተዳደር ከምዕራብ ትግራይ አመራሮች ውይይት መጀመሩን እየተነገረ ያለው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ሰሞኑን በመቀለ ከተማ በተካሄደው የደቡባዊ ምስራቅ ዞን ነዋሪዎች ስብሰባ ተገኝተው ባሰሙት ንግግር ከዓፋር ክልል አመራሮች እንደሚገናኙና እንዲሁም በምዕራብ ትግራይ ላይ ከሚገኙ አካላት ንግግር መጀመሩን ይፋ አድርገው ነበር። በራያ ጸለምቲና ምዕራብ ትግራይ የቆየው አቋማቸውን ግልጽ ነው ያሉት አቶ ጌታቸው ረዳ፣ በተለይም በምዕራብ ትግራይ ከሚገኙ አካላት ግንኙነት እንደተጀመረ የገለጹት አቶ ጌታቸው አክለውም በኃይል መግባት ይቻላል፣ ነገር ግን ይሄ ተመራጭ አናደርገውም በማለት፣ በመሆኑም በአካባቢው ከሚገኙ ሰዎች ምን ይላሉ የሚለውን ጉዳይ በማስቀደም የተፈናቀሉና በቀያቸው በወራሪዎች ስር የሚገኙ ሰዎች ዘላቂ ሰላማዊ ኑሮ የሚኖሩበት መንገድ እንደመረጡ አስታውቋል።
ናይ ጸለምቲ፣ ናይ ኣብዚ ሰው ክርድኦ ስለ ዝግባእ፣ ናይ ራያ ኣቋምና ግልፂ እዩ። መጀመርያ እውን ምስ ምምሕዳር ክንኣቱ ዝብል እዩ። ኣብዚ ሰሙን እዚ ፅቡቕ ርክባት ጀሚርና ኢና። ፅቡቕ ርክብ ኣይኮነን፣ ርክብ ጥራሕ ከይመስለኩም። ኣብቲ ከባቢ ዘሎ ሰብ ዝሓስቦ ነገራት፣ ኣብቲ ከባቢ ዘለዉ ሰባት እንታይ እዮም ዝሓስቡ? ርክብ ነይርና። ሃንደል ነቒልካ ብሓይሊ ክኣቱ እየ ትብለሉ፣ ብሓይሊ ምእታው ይከኣል እዩ። ባይዘ ምዕራብ እውን ምእታው ይከኣል እዩ፣ ኣብ ካልእ ቦታት እውን ብሓይሊ ምእታው ይከኣል እዩ። ኣብቲ ኣብኡ ዝነብር ሓራ ዘይወፀ ህዝብን ኣብቲ ተፈናቓልን ናይ ሕውነት መንፈሶም ብዘይሽርሽር መንገዲ ሓደ ንሓደ ዝቕበለሉ ሰላም ዘላቒ ዝኾነሉ ኩነታት ፈጢርና ከመይ ንእቶ ኢና ንጨነቕ ዘለና።
አቶ ጌታቸው ረዳ ይህንኑ ንግግር ካሰሙ በኋላ ወደ አፋር ክልል አቅንተዋል። በሰመራ በነበረው መድረክም ትግራይና አፋር ክልሎች በፕሬዝዳንቶቻቸው በኩል ባደረጉት ይፋዊ ግንኙነት የሁለቱም ህዝቦች አብሮነት የሚጎዱ ወንጀለኞች ተላልፈው እንዲሰጣጡ ተስማምተዋል። ስምምነቱ የተከናወነው በትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ የተመራ ልዑክ በአፋር ክልል ሰመራ ከተማ ያደረገው የአንድ ቀን ምክክር ነው። ምክክሩ ውጤታማ እንደነበር ተገልጿል። የትግራይ ጊዜያዊ አስተዳደር ልዑክ አባል የዓፋር ክልል አጎራባች ደቡባዊ ምስራቅ ዞን ዋና አስተዳዳሪ ጸጋይ ገብረ ተኽለ ውይይቱ የሁለቱ ክልል ህዝቦች ጉርብትና ሰላማዊ ሆኖ እንዲቀጥል የሚያግዝ ውጤታማ ውይይት ነው ብለውታል። በትግራይና ዓፋር ክልሎች የህዝብ ለህዝብ ግንኙነት እንዲጀመር፣ የተዘጉ መንገዶች እንዲከፈቱ፣ ነፃ የሆነ ግንኙነት እንዲኖር፣ ተፈናቃዮች ወደ ቀያቸው እንዲመለሱና የቆየው የሰላምና የልማት ግንኙነት እንዲቀጥል በውይይቱ ስምምነት ላይ ተደርሷል ብለዋል። ሁለቱ ክልሎች በሚያዋስኑ አካባቢዎች ተደጋጋሚ ግጭቶች እንደሚከሰቱ የገለጹት ዋና አስተዳዳሪው የግጭቱ ጠማቂዎችና ወንጀለኞች ተላልፈው እንዲሰጣጡ የጋራ የሰላምና የጸጥታ እቅድ እንዲኖርና በየወሩ እየተገመገመ እንዲመራ ትግራይና ዓፋር ተስማምተዋል ሲሉ አስታውቀዋል። በፕሬዝዳንት ጌታቸው ረዳ የተመራ ልዑክ በዓፋር ክልል የነበረውን የአንድ ቀን ቆይታ አጠናቆ ወደ መቀለ መመለሱ የሚታወቅ ሲሆን ቀጣዩ እርምጃ ወደ ምዕራብ ትግራይ እንደሚሆን ታውቋል። ይህ እርምጃ የአማራ ብልጽግና በፋኖ የተያዘ የትግራይ መሬት በሌለበት ወቅት በፋኖ ስም በትግራይ ህዝብ ላይ ወንጀሎች እየፈጸመ ያለው የአማራ ብልጽግና በቅርቡ በአላማጣና ጸለምቲ በንጹሐን የደረሰ ጭፍጨፋም ተጠያቂ መሆኑን እየተገለጸ ነው። የትግራይ መሬት ወሮ ያለውና በአላማጣና ጸለምቲ ንጹሐን የጨፈጨፈው የአማራ ብልጽግና ነው። ስለዚህ የሰላም ስምምነት በመጣስ ንጹሐን ተጋሩ እየጨፈጨፈ ያለው ራሱ ብልጽግና ነው። ምክንያቱም በወረራ የተያዘ መሬት ማስመለስ ያለበትን በአላማጣና ጸለምቲ አካባቢ ንጹሐን ዜጎች ሰላማቸው መጠበቅ ያለበት ብልጽግና ነው የሚል ትችት እየቀረበበት ነው። የትግራይ ጊዜያዊ አስተዳደር የጸለምቲ ወረዳዎችን ወደ ህገ መንግስታዊ ቦታቸው እንዲመለሱ ጥረት ባደረገበት ወቅት የአማራ ብልጽግና የአካባቢው ሰላም ለማተራመስ የጎነጎነ ሴራ በአንድ በኩል በህወሓት ውስጥ በተከሰተው የጉባኤ ጉዳይ፣ በሌላ በኩል መደናቀፍ እንዳጋጠመው ይታወቃል። አሁን የፖለቲከኞቹ ልዩነት በሰላማዊ መንገድ እልባት እንዲገኝ የትግራይ መንግስትና ሰራዊት የህዝብ ጥያቄዎች እንዲመለሱ ስምምነት ላይ እንደተደረሰ ነው አቶ ጌታቸው ረዳ ያረጋገጡት። በህወሓት መሪዎች መካከል የትኛውም ልዩነት ቢኖርም የትግራይ ህዝብ ብሔራዊ ጥያቄዎች በመመለስ ረገድ ልዩነት እንደሌላቸው ነው እየገለጹ ያሉት። ጉባኤ ያካሄዱት የህወሓት አመራሮች አቶ ጌታቸው ረዳ የሚመሩት መንግስት የትግራይ ጊዜያዊ አንድነት እንዲከበር ማድረግ ጨምሮ ሌሎች የፕሪቶሪያው ስምምነት መርሆዎች እንዲተገበሩ አልሰራም የሚል ትችት ሲያቀርቡ የቆዩ ሲሆን፣ በአቶ ጌታቸው ረዳ የሚመራው የህወሓት አካል በበኩሉ የትግራይ ግዛታዊ አንድነት ማስከበር ብቻ ሳይሆን የትግራይ ህዝብ ከነዚህ በፈጸሙት የጄኖሳይድ ወንጀል ካልተጸጸቱና ይቅርታ ካልጠየቁት የኢትዮጵያ ልሂቃንና መሪዎች እንዴት መኖር እንዳለበት ወይም የራሱን እጣ ፈንታ መወሰን እንዳለበት ማረጋገጫ የሚሰጠውን ሪፈረንደም ለማካሄድ እንደሚሰሩ ሰሞኑን ባካሄዱት ስብሰባ አረጋግጧል።
ሕገ መንግስታዊ ወሰና ዝሓለወት ትግራይ ክንውንን ኣለና። ቀዳምነት ኩሉ ክንሰርሕ እንድሕር ኮይና እታ ናይ መጀመርያ ምዕራፍ እዚኣ እያ። እታ ቀፂላ ትመፅእ ምዕራፍ ከዓ ህዝቢ ትግራይ ኣብቲ ናይ ፖለቲካል ዲያሎግ እውን ተቐመጠ እዩ። ሽግር ይፍጠር ይፍለጥ። ናብቲ ኩሉ እዚ ዘእተወና እንታይ እዩ? በቲ ፖለቲካዊ ዲያሎግ ኣቢልካ ይረአ። ደሓር መፍትሒ ይቕመጥ። ህዝቢ ትግራይ ከዓ ኣብቲ ዝቕመጥ መፍትሒ ዓርሰ ውሳኔኡ የካይድ ባዕሉ። ሪፈረንደም የካይደሉ ወይ ድማ ህዝበ ውሳኔ የካይደሉ ኣብቲ ዝመፅእ መፍትሒ ማለት እዩ።
ሌላ ጉባኤ ለማካሄድ ዝግጅት እያደረገ የሚገኘው ይሄኛው የህወሓት አካል ዛሬም ድረስ በትግራይ ህዝብ ላይ ጄኖሳይድ ለመፈጸም የተዘጋጀ የኢትዮጵያ ልሂቅ እንዳለም አስረግጠዋል።
ኢና እቲ ጀኖሳይድ ተፈፂሙ ኣሎ። ካብ ኢትዮጵያ ይኹን ዋላ ካብ እቶም ካልኦት ከባብታትና እቲ ጀኖሳይድ ዝፈፀመ ኣተሓሳስባ ኣሎ። ሕጂ እውን ኣተሓሳስባ።
የጠቅላይ ሚኒስትር አብይ አህመድ አማካሪ ዳንኤል ክብረት ህወሓት ፋኖን መስርተዋል፣ ሌሎችን ማቋቋም ይችላል የሚል ትርክት ከፕሪቶሪያው ስምምነት በኋላም እየቀጠለበት መሆኑን በመጽሐፍ መልክ ማሳተሙንም ይታወቃል።
ብዙ ሰው ጃውሳ ሲባል አሁን የሰሜኑ ጦርነት ከመጣ በኋላ፣ ልዩ ኃይል ከፈረሰ በኋላ፣ የተለያየ ነገር ከሆነ በኋላ እንደው የክልሉን ነፃ አውጥቼ ምናምን አደርጋለሁ ያለ በጣም እንደው ለአካባቢው የቀና ኃይል አድርጎ ይቆጥረዋል። አይደለም። በነገራችን ላይ እውነት እንናገር ከተባለ ጃውሳን የመሰረተው ህወሓት ነው። አድርግ የፈጠሯቸው ኃይሎች አሉ።
መጽሐፉ ላይ በቀጥታ ቤተ አምሓራን ከህወሓት ጋር አያይዘው።
አዎ፣ ከሱ እኮ ነው ሌሎቹ የፈሉት።
ይህንኑ ጆኖሳይዳዊ አስተሳሰብ ግምት ውስጥ ያስገቡት አቶ በየነ መክሩ የትግራይ ህዝብን አሁንም ከሌላ ጆኖሳይድ ለመከላከልና ከዚህ አይነት የኢትዮጵያ ፖለቲካ ነፃ የሚወጣበትን ሪፈረንደም ጨምሮ ፖለቲካዊ መፍትሄ እንደሚያስፈልገውም ተናግረዋል።
እቲ ዝተፈፀመ ተግባር እውን ብዘተኣማምን መንገዲ ኣይተኣረመን። እቲ ዝተፈፀመ ናይ ጀኖሳይድ ተግባር ብመፅሓፍቲ ብግዛዕ ክሳብ ሕጂ ይወፅእ ኣሎ። እቲ ኣተሓሳስባ ፀረ ትግራይ ኣብ ልዕሊ ትግራይ ጀኖሳይድ ዝፈፀመ ኣተሓሳስባታት እዚኣቶም ኣለዉ። እቲ ተግባር እውን ክሳብ ሕጂ ህዝቢ ትግራይ ይቅርታ ተባሃለሉ ምኽንያት የለን። ከምዚ ከምዚ ከምዚስ ጀኖሳይድ ተፈፂሙልካ እዩ ተባሂሉ ይቅርታ ተሓተተሉ ምንም የለን። ስለዚ እዚኦም እንድሕር ዘይሃልዮም እንታይ ውሕስና ናይ ህዝቢ ትግራይ? ካበይ ዝምንጭ ናይ ህዝቢ ትግራይ ስግኣት? ስለዚ ባዕሉ እዩ መፍትሒ ክገብረሉ ዘለዎ።
በዚህ ረገድ ያሉት ጉዳዮች የትግራይ ህዝብ ብሔራዊ አጀንዳ በመሆናቸው የሚመለከታቸው አካላት ይሳተፋሉም ብለዋል።
እናተዋግአ ክነብር ኣይኽእልን። ፖለቲካል ሶሉሽን ግን ክገብረሉ ኣለዎ በዚ ህዝበ ውሳነ ገይሩ ማለት እዩ። መወዳእቱ ስግኣታት ሞያዊ ብዝኾነ መንገዲ ክትንተኑ ዝግብኦም ነገራት ኣለዉ እዮም። ፖለቲካሊ እውን ክትንተኑ ዝግብኦም ነገራት ኣለዉ እዮም። ስለዚ ውዱእ ኣይኮነን። ሓሳብ እውን ክውሰኾ ዝግባእ ኣሎ እዩ። ክዓሙቕ ክሰፍሕ ዝግብኦ ኣሎ እዩ። ነዚ እየ ግልፂ እውን ክንገብሮ ኢና። ንምይይጥ ኩሉ ህዝቢ ምሁር ኣብ ደገ ዘሎ ኣብ ግዛዕ ዘሎ ኩሉ ሓሳብ ከዋፀሉ ክንገብሮ ኢና። ዋላ ፖለቲካዊ ፓርትታት እውን ሓሳብ ከዋፅሉ ክንገብር ኢና። ናሽናል ኢሹስ ዝበሃሉ እዮም እዚኣቶም።
ከዚህ በፊት ከሪፖርተር ጋዜጣ ቃለመጠይቅ ያደረጉት የሳልሳይ ወያኔ የውጭ ግንኙነት ኃላፊ አቶ ኃይሉ ከበደም ተመሳሳይ አቋም ማንጸባረቃቸው ይታወሳል። የሳልሳይ ወያኔ ትግራይ የውጭ ግንኙነት ኃላፊ ኃይሉ ከበደ የትግራይ የፖለቲካ መሪዎች ከስልጣን ሽኩቻ እንዲወጡ ጥሪ ባቀረቡበት ወቅት የፌዴራል መንግስትና በትግራይ ጉዳይ እጃቸው በማስገባት ለመፈትፈት የሚፈልጉ ኃይሎች ከድርጊታቸው እንዲቆጠቡም አሳስበው ነበር።
ከህወሓት ጋር ብቻ ስትጣላ አብረህ ህወሓትም ለህወሓትን አገኛለሁ ብለህ የትግራይን ህዝብ አብሮ ይሄ ከፍተኛ ዋጋ ያስከፈለ ነው። በጦርነቱ ጊዜ ከትግራይ ህዝብ ጋር ቀጥታ መጋጨቱ ምንም ጥቅም አልፈየደለትም። ምክንያቱም የፖለቲካ ኃይሉን ለይቶ መግጠም አልቻለም። አሁንም ያንን ነው እየታዘብን፣ ያንን ትሬንድ ነው እየታዘብን ያለው። ይሄ ልክ አይደለም። ይሄ መታረም ነው ያለበት። ቅሬታችን ከዛ ይጀምራል። ለምሳሌ እኔ 97 ዓመተ ምህረት ሁለተኛ ዓመት ዩኒቨርሲቲ ተማሪ እያለሁ ጀምሮ ነው ህወሓትን የምቃወመው። ምክንያቱም ኢትዮጵያ ውስጥ የነበረውን የፖለቲካ ሁኔታ አይን ገላጭ ስለነበረ እነ ቅንጅት በትግራይ ህዝብ ላይ የዘመቱትን ዘመቻ አይተሽ ህወሓት ኢህአዴግ የዛኔ የሰጠውን ግብረ መልስ ስታይ ይህ ሀገር ለትግራይ ህዝብ ያለውን እይታ በደንብ አድርጎ የሚያሳይሽ ነበር። ስለዚህ እኔ ከ97 ጀምሮ የህወሓት ተቃዋሚ ነኝ በሀሳብ ያለው። ከጦርነቱ በኋላ ኢትዮጵያ ውስጥ ይሄ ነው የሚባል ተቆጥሮ የሚመጣ ጥቅም ለትግራይ ህዝብ አላየንም፣ የለም። ተቆጥሮ ሊመጡ የሚችሉ ጥቅሞች ብለን ያስቀመጥናቸው ከጦርነቱ በፊት በጦርነቱ ጊዜ ተመቷል።
ሳልሳይ ወያነ ትግራይ ከጦርነቱ በፊት ትግራይ የኢትዮጵያ አካል ሆና እንድትቀጥል የሚል ዓላማ ይዞ የሶሻል ዲሞክራሲ ርዕዮተ ዓለም ይዞ ሲንቀሳቀስ የነበረ ፓርቲ ቢሆንም አሁን ግን በትግራይ ላይ በተካሄደው የጄኖሳይድ ጦርነት ትግራይ ከኢትዮጵያ ጋር የምትቀጥልበት ማህበራዊ መሰረት የተበጣጠሰ በመሆኑ ትግራይ ነፃ ሀገር እንድትሆን ያደረገ ዓላማ እንደሚያራምድም አረጋግጠዋል።
ምንም አይነት የሚያስተሳስር ነገር የጋራ ነገር አሁን አለው ብለን አናምንም እንደ ፖለቲካ ኃይል።
ስለዚህ ነፃ ሀገርን መመስረት
ትግራይ ከዚህ በኋላ ነፃ ሀገር ካልሆነ ኢትዮጵያ ውስጥ ተወሽቆ የሚያመጣው ጥቅም አለ ብለን አናምንም። ይሄ ግን እኛ አንወስነውም። ይሄ የኛ አቋም ነው፣ የፖለቲካ አቋማችን ነው።
የፕሮግራም ለውጥ አድርጋችኋል ማለት ነው።
ተደርጓል።
አሁን ላይ ከመቀሌ ተነስተን ማስፋት ነበረ።
ተደርጓል። ምርጫ ቦርድም የገባው ዶክሜንት ላይ ስምንት ዋና ዋና ዓላማዎች አሉን ይላል። ቁጥር 1 ላይ ያለው ዓላማ ምስረታ ሀገረ ትግራይ ይላል።
ከአቶ ኃይሉ ከበደ ጋር ተመሳሳይ አቋም ይዞ የመጣው በትግራይ ፕሬዝደንት የሚመራው የህወሓት አመራር የኢትዮጵያ ህገ መንግስት የትግራይ ሉዓላዊ ግዛት በማለት የሚያውቀውን የትግራይ ክፍል ወደ ነበረበት እንዲመልስ ነው እየጠየቀ ያለው። የትግራይ ልሂቃን ግን ህወሓት ለአማራ ክልል እንዲካለል ያደረጋቸውን ቆቦን አልፎ አልውሃ የሚደርሰው እንዲሁም አንገረብና መተማ ወሰን የሆነውን የትግራይ ግዛቶች እንዲመለሱ እንደሚታገሉ እየገለጹ ነው። የአማራ የፖለቲካ ልሂቃን በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙትና ያልተመለሱ የትግራይ ግዛቶች ነዋሪ የሆኑ ህዝቦች በሰው ሰራሽና ተፈጥሯዊ አደጋዎች እንዲጠፉ ማድረግ ቀዳሚ ስራ አድርገው እየሰሩበት መሆናቸው ይታወቃል። በምዕራብ ትግራይ በተለይ ዓለም ያወቀው ጄኖሳይድ የፈጸሙት ወንጀለኞች በዓደርቃይ የሚገኘው ባላባት ህዝብ በግድ አማርኛ ቋንቋ እንዲናገር ከመሰረተ ልማት እንዲነጠል ከማድረግ ባሻገር አደጋ በደረሰበት ወቅትም በአስቸኳይ ሕክምና ላለመስጠት እንደሚያቅማሙ ነው የሚገለጸው። በአማራ ክልል የሚገኙ የትግራይ ግዛቶች አብደራፊዕ፣ አብርሃ ጅራ፣ መተማ ዮሐንስ፣ ልማልሞ፣ ዓደርቃይ፣ ራስ ደጌናና አልውሃ ምላሽ ናቸው። የአቶ ጌታቸው ረዳ አስተዳደር ግን እኚህ አካባቢዎችን ሳይሆን ወልቃይትን ጨምሮ በምዕራብ ትግራይ የሚገኙ ህገ መንግስቱ የሚያውቃቸው ሰቲት ሑመራና ጸገዴ ናቸው። አካባቢዎቹ ወደ ቦታቸው እንዲመለሱ ከነ ኮሎኔል ደመቀ ዘውዱ ንግግር መጀመሩን እየተሰማ ያለ ሲሆን ንግግሩ የተጀመረው ግን አሁን ሳይሆን የጸለምት አካባቢዎች ወደ ትግራይ እንዲመለሱ ጥረት ሲደረግ በነበረበት ወቅት በባለፈው ዓመት መጨረሻ መሆኑን ጀነራል ታደሰ ወረደ የትግራይ ሰራዊት አዛዥ በወቅቱ ተናግሮ ነበር። ጀነራሉ በምዕራብ ትግራይ ካሉት ኮሎኔል ደመቀ ዘውዱን ጨምሮ የትግራይ ልጆች የሆኑት የአካባቢው ሰዎች መግባባት እንደተጀመረ ያበሰረውን ጉዳይ አቶ ጌታቸው ረዳም ንግግሩን እንደሚገፉበት ነው ያረጋገጠው። ጀነራል ታደሰ ወረደ በወቅቱ ያነሳቸውን ነጥቦች ባጭሩ እንደሚከተለው ይቀርባሉ።
ሁለት ነገር ነው። እዛ ያለውም የትግራይ ህዝብ ነው፣ የሚመለሰውም የትግራይ ህዝብ ነው። ስለዚህ ህዝቡ ካገናኘ ነው ብዙ ነገር ይፈታል፣ ብዙ የመፍትሄው አካል ይሆናል ብለን ነበር እና ችግሮች አልነበሩም አይደለም። ችግሮቹ እየፈታን እዚህ ደርሰናል። በመጀመሪያው የነበሩ ችግሮች በሁለተኛው በሶስተኛው ምልልስ እየቀነሱ የሄዱበት አይነት ሁኔታ ነው ያለው። እነዚህ ችግሮች በሚቀጥለው ደግሞ ፍጹም የማይታይበት ሁኔታ መፍጠር እንዳለብንም አይተናል።
ጀነራሉ ምዕራብ ትግራይንም እንጀምረዋለን ያሉ ሲሆን፣ ትግራይ ውስጥ በተፈናቃዮች የመጠለያ ካምፕ የሚገኙትና በሱዳን በስደት ላይ በጦርነት መካከል የሚገኙትን በጄኖሳይዳል ጦርነቱ ርስታቸውን ለመቀማት የዘር ፍጅት የተፈጸመባቸው የምዕራብ ትግራይ ባላባቶች ለመመለስ ዝግጅት እየተደረገ መሆኑን አረጋግጧል። በፕሪቶሪያው ስምምነት መሰረት ተፈናቃዮችና የተሰደዱት ወደ ቀያቸው እንዲመለሱ የምዕራብ ትግራይ የጸጥታ ዋስትና ማረጋገጥ የፌዴራል መንግስት ግዴታ መሆኑንም ገልጿል።
የራያም ያው የቀሩት ተፈናቃዮች እየተመለሱ ናቸው ያሉት። ምዕራብ ትግራይን የሚመለከት እንጀምረዋለን። በእኛ በኩል መደረግ ያለበት ተፈናቃዮችን የማዘጋጀት ነገር ነው። በዚህ በኩል ያሉትም በሱዳን በኩል ያሉትም የማዘጋጀት ስራ ነው። ስለዚህ እሱም መመለሱ phased ይሆናል። በዚህ በኩልና በሱዳን በኩል መመለስ ይኖራል። ስለዚህ ሴኩሪቲው መከላከያ ማድረግ ያለበትን እነዚህን ሰላሙን ማረጋገጥ ይኖርበታል። አንድ እሱ ነው።
የትግራይ መሪዎች በምዕራብ ትግራይ ከሚገኙት በአስተዳደር ደረጃ ከሚገኙትና እዛው በቦታ ከቆዩ የወልቃይት ጸገዴና ሰቲት ሁመራ በአጠቃላይ የምዕራብ ትግራይ ህዝብ ጋር ግንኙነት መጀመራቸውንና አበርታች ውጤት መገኘቱንም አስታውቋል።
ሁለተኛው እና ዋነኛው ደግሞ ከህዝቡ ጋር መስራት እየሞከርን ነው። የወልቃይት ህዝብ ጋር፣ የጠገዴ ህዝብ ጋር፣ የጸገዴ ህዝብ ጋር እየሰራን ለመስራት እየሞከርን ነው ያለ ነው። እዛ ካሉትም so far ጥሩ ዴቨሎፕመንት ነው ያለው። ምክንያቱም ዋናው ነገር ህዝብ ለህዝብ እንዲገናኝ ለማድረግ ከመሻገር በፊት ወይም መንቀሳቀስ ከመጀመሩ በፊት የሁለቱም ሽማግሌዎች ለማገናኘት ሀሳብ አለን። ፈቃደኝነቱ አለ። እንቅፋት የሚሆን ካለ እናያለን።
እንቅፋቶቹ በሚገባ ተለይተዋል ያሉት ጀነራል ታደሰ ወረደም አካባቢውን ልክ በራያና ጸለምቲ ለመውረር በሚል እሳቤ በአማራ ክልል መንግስት እንዲሰፍሩ የተደረጉትና በሰው ቤት ያሉት ሰዎች ወደ መጡበት እንዲመለሱ ለማድረግ እንደሚሰራም ገልጿል።
ዋናው ስራችን ግን ይሄኛው ስራ መጀመር ነው። የምዕራቡን ስራ መጀመር ነው። እንቅፋቶቹ በደንብ አድርገን ለይተናቸዋል። አሁን ሰፈራ የተባሉትም ከአማራ ክልል መጥተው እንዲሰፍሩ የተደረጉት የአማራ መንግስት፣ ክልላዊ መንግስት ያሰፈራቸው አሉ። እነዚህ የሰፈሩት ባዶ ቦታ አይደለም የሰፈሩት፣ በሰው ቦታ ነው የሰፈሩት። ባለቤት በነበራቸው ቦታ ነው የሰፈሩት። ባለቤት የነበረባቸው ደግሞ ኢንክሉዲንግ የወልቃይት ወጣት ይዛቸዋል ተብለው የነበሩትን መጥተው ሰፍረውባቸዋል። እነዚህ ትጥቅ እንዳላቸው እናውቃለን። እነዚህን ከቦታው የማስለቀቅ ስራ ባለቤት አለው ይሄኛውን የሚሰራ።
ጀነራል ታደሰ ወረደ ከሆራይዘን ፍሪ በነበራቸው ቆይታ ከትግራይ ባለስልጣናት ጋር ተኳርፈው ኮሚቴ በመመስረት ሲንቀሳቀሱ ከነበሩት እንደ ኮሎኔል ደመቀ ዘውዱ የመሳሰሉት የአካባቢው ተወላጆች የትግራይ ልጆች በመሆናቸው በመነጋገር የሚፈታ መሆኑንም አስረድተዋል።
አስመላሽ ኮሚቴ ሆኖ አካባቢውን እያስተዳደረ ያለ አለ። የራሱ ታጣቂዎች አሉት። እነዚህ ታጣቂዎች ናን ENDF ታጣቂዎች ናቸው። ግን ዞሮ ዞሮ የትግራይ ሰዎች ናቸው። እነሱ ጋርም ለመግባባት እየሞከርን ነው ያለ ነው።
ተፈናቃዮች በመመለስ ሂደት ላይ ችግር ለመፍጠር በሚሞክሩ ሰዎች ግን ከባድ ማስጠንቀቂያ በመስጠት የምዕራብ ትግራይ ጉዳይ በሰላማዊ መንገድ እንዲቋጭ እንደሚሰሩ አረጋግጧል።
ተፈናቃዩ መመለስ ላይ ማይስማማ ካለ ግን ሌላ ችግር ነው የሚሆነው። ተፈናቃዩን ለመመለስ እንቅፋት የሚሆን ከሆነ፣ አይመለስም ብሎ የሚቆም ከሆነ ደግሞ ሌላ ችግር ነው የሚሆነው። ይህ ነው እያየነው እንሄዳለን።
እውነት እንዲህ አይኑን አፍጥጦ በሚመጣበት ወቅት በተጋሩ ደም የጨቀዩት ወንጀለኞች ግን በማይጨበጥ በማያስቀጥል ሰመመን መኖርን መርጧል። ባልሰሩትን ቤት ባላቃኑት አገር ወረው ለመቀጠል አሁንም እየተንደፋደፉ ይመስላሉ። ይሁን እንጂ የግፈኞች ቀን ጨልሟል፣ የግፉዓን ንጋት ደርሰዋል።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ።
አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።